ያሳለፍነው ዓመት በምንወዳት ሀገራችን ላይ መከራ ሰቆቃ ቢበረታ፣ ከደስታዋ ይልቅ ዋይታና ለቅሶ ቢበዛ፣ ከብርሃኑ ይልቅ ጨለማው ይበልጥ ጎልቶ ቢታይም ሌላ ሀገር የለንምና በሀገራችን ተስፋ አልቆረጥንም። ጨለማው ጋርዶ ለአፍታ እንኳ ከእሷ ላይ አይን አልነቀልንም። ምክንያቱም ከእኛ ኢትዮጵያን የምናስቀድም፣ ኢትዮጵያውያን ባሉበት ሁሉ የምንከትም እኛ ብርሃን ቴሌቪዥኖች ነን። ላለፉት ከ12 ዓመታት በላይ እንደ ስማችን በሚናገረው ስራችን ታውቁናላችሁ። በካናዳ ቶሮንቶ ብርሃን ቴሌቪዥን መቼ ጠፍቶ ከቶ? ላለፉት 12 ዓመታት ኢትዮጵያውያን በነበራችሁበት ሁሉ ነበርን። በልጆች ጉዳይ ምልክት፣ በ community ጉዳዮችና አገልግሎቶች ከፊት ታጥተን አናውቅም። ምክንያቱም እኛ ብርሃን ቴሌቪዥኖች ነን። በዘመነ ኮቪድ ሁሉም በሩን በቆለፈ ጊዜም ለ2 ዓመታት በቶሮንቶ ቅድስተ ማርያም ካቴድራል የቀጥታ ስርጭት ያስተላለፍንም በብቸኝነት እኛ ነበርን። የብርሃን ዓመት እንዲሆንላችሁ የሚመኘው ብርሃን ቴሌቪዥንም ብርሃን ቴሌቪዥን ቶሮንቶ ላይ ተመስርቶ ፋፍቶና ጎርምቶ በደቡብ አፍሪካ፣ በሰሜን አሜሪካ ቅርንጫፍ ቢሮዎችን ከፍቶ በአዲስ አበባና በተመረጡ የክልል ከተሞች በባለሙያ ተደራጅቶ 24 ሰዓታትና ሰባቱንም ቀናት በስራ ላይ ነው። የፊታችን November 12 2022 በቶሮንቶ ከእናንተ ጋር የ12ኛ ዓመት ልደቱን በደመቀ ባሸበረቀ ሁኔታ የሚያከብረው የእናንተው ብርሃን ቴሌቪዥን ክብረ በዓሉን ክብር ለሚገባቸው ክብር ይሰጣል፣ ያመሰግናል፣ ይሸልማል፣ ያወድሳል። ከራሱ አልፎ ለወገኑ የሚተጋ፣ ለማኅበረሰባችን ሕይወት መሻሻል የሠራ፣ በሥራው ሕዝቦቹንና ሀገሩን ያኮራ በባትሪ ፈልገን በዕለቱ እንሸልማለን። እርሶስ ማን ቢሸለም ደስ ይሎታል? ጥቆማውን በኢሜይልና በብርሃን ቴሌቪዥን አድራሻዎች ያድርሱን። የ12 ዓመት ትጋት ውጤት። ብርሃን ይግባ በሁሉም ቤት። ብርሃን ቴሌቪዥን።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? እንኳን ለ Thanksgiving በሰላም አደረሳችሁ። October እንግዲህ በዚህ በካናዳ የምስጋና ምሽት ነው። ትላንትናና ዛሬ ኢትዮጵያውያኖች፣ የካናዳ ዜጎች፣ እዚህ የተወለዱትም ቤተሰብ ሁላችንም የምናከብረው በዓል ነው። እንኳን አደረሳችሁ ላለው። በሁለተኛ ደረጃ ደግሞ እንግዲህ የብርሃን ቴሌቪዥን 12ኛ ዓመት anniversary ውን ልደቱን በ November 12 2022 ያከብራል። ቅዳሜ ዕለት ነው የሚሆነው። ብዙ እንግዶች ተጋብዘዋል። ከተለያዩ ቦታም እንግዶቻችን ወደዚህ ቦታ ይደርሳሉ። በኮቪድ የተነሳ ለ2 ዓመት ያልተሰበሰብነውን በአሁኑ እንሰበሰባለን። እንግዲህ ይህንን ስል የብርሃን ቴሌቪዥን ትኬት በ50 ዶላር ከእራት ጨምሮ ለእናንተ አቅርቧል። ከትኬቱ የሚገኘው በአንደኛ ቄራ ስጋ ቤት ዳንፎርዝ ላይ ያለው ሜንና ዳንፎርዝ አካባቢ፣ ባንቺ ሬስቶራንት ሬንዴቮ፣ ሸዋ ላሊበላ East ዳንፎርዝ ላይ ያለው እዛ አካባቢ ሶስቱ ቦታ ትኬቶች ሲኖሩ በ West ደግሞ ጆሊ ባርና ሬስቶራንትና ባር፣ ላሊበላ West አስረስ ጋር እንዲሁም ኦሲንግተን ማርኬት ስቲፎ ጋር ይገኛል። በአጠቃላይ ከተማ ያላችሁ ሰዎች ትኬቱን መግዛት ትችላላችሁ። በተረፈ እኔ ጋም ደውላችሁ ትኬቱን ማግኘት ትችላላችሁ። እንግዲህ ብርሃን ቴሌቪዥን ለ12 ዓመታት እናንተን ሲያገለግል ያለ ወደፊትም የሚኖር ሚዲያ ነው። በዚህ አጋጣሚ እናንተንም አብራችሁ ስላላችሁ ብርሃን ቴሌቪዥን ከልብ ከልብ ያመሰግናል። በዚህ አጋጣሚ ብርሃን ቴሌቪዥን ለቶሮንቶ community ና ለማህበረሰቡ ማገልገሉን የሚያሳይ መልእክቶች ከኢትዮጵያን ወገኖቻችን፣ ከቤተክርስቲያን አባላቶች፣ ከከተማው ነዋሪዎች በሙሉ ሰብስቤ ይዤላችሁ ቀርቤያለሁ። እንግዲህ ሁላችሁንም አመሰግናለሁ። ሌሎቻችሁም መልእክት ማስተላለፍ የምትፈልጉ ከተለያዩ ሀገራት ስለ ብርሃን ቴሌቪዥን መልእክት ማስተላለፍ ትችላላችሁ። ወደ ፕሮግራሙ ይዣችሁ እቀርባለሁ። ከልብ አመሰግናለሁ። ብርሃኑ ነኝ ከብርሃን ቴሌቪዥን። Happy Thanksgiving ለሁሉም ኢትዮጵያዊ በካናዳ ለሚኖር። ጤና ይስጥልኝ።
በቶሮንቶና በአካባቢ የምትገኙ የኢትዮጵያ community እንዴት ናችሁ? ደህና ናችሁ ሆይ? እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እኔ ፓስተር ታደሰ መኩሪያ እባላለሁ። በመድኃኔዓለም ኢትዮጵያን ወንጌላዊት ቤተ ክርስቲያን የማገለግል አገልጋይ ነኝ። ከዚህ በመቀጠል ግን ስለ ብርሃን ቲቪ መናገር የምፈልገው ነገር አለ። ብርሃን ቲቪ community ያችንን የሚያገለግል፣ በብዙ ነገር ውስጥ የሚገባ፣ ለብዙ ችግር መፍትሄ የሆነ፣ ብዙ fundraising ኦችን የሚያስተላልፍ፣ ከብዙ fundraising ጋር ሆኖ የሚሰራ፣ አገርን የሚረዳ፣ ብዙ መልካም ነገር ያደረገ ቲቪ ነውና ብርሃን ቲቪ አሁን November 12 12ኛ ዓመታቸውን ያከብራሉ እና በዛ fundraising ፕሮግራም ላይ ተገኝታችሁ ይሄንን አገልግሎት መደገፍ አለብን። ይሄንን አገልግሎት ስንደግፍ እነሱ ደግሞ መድረስ ወደሚገባቸው፣ ማየት ወደሚገባቸው፣ መሆን የሚገባውን ነገር ያደርጋሉ። በመንግስትም ላይ ያለውን ነገር፣ በህዝብም ላይ ያለውን ነገር፣ በሀገርም ላይ ያለውን ነገር ስለሚያደርጉ በዚህ እንድትተባበሩ እንጠይቃችኋለን። እግዚአብሔር ይባርካችሁ። መልካም ቀን።
Okay፣ ሰላም አለይኩም። ኢብራሂም መሐመድ ሰኢድ እባላለሁ። በመጀመሪያ የብርሃን ቲቪ እንኳን ለ12ኛው የምስረታ በዓላችሁ አደረሳችሁ ላለሁ፣ እንኳን ደስ አላችሁ። ከዛ ቀጥሎ እንደምታውቁት የብርሃን ቲቪ በቶሮንቶ እና ቶሮንቶ አካባቢ ባሉ community ዎች ዙሪያ ብዙ information ልውውጥ እንዲኖር በማድረግ ህብረተሰቡን የማገናኘት፣ የማስተባበር፣ የማስተዋወቅ ትልቅ ስራ የሰራ ሚዲያ ነው። በዚህ በእኛ በኢትዮጵያ ሙስሊሞች ወይም እዚህ አካባቢ ባለን ሙስሊሞችን በተመለከተ በኢትዮጵያ ውስጥ በወቅቱ የነበረው መንግስት በሙስሊሞች ላይ ያን የሚያክል ጦርነት አውጆ ኡስታዞቻችንን፣ ትልልቅ ዑለማዎቻችንን እነ አቡበከርን፣ እነ አህመዲን ጀበልን፣ ካሚል ሸምሱን እና እህታችንን አያተል ኩብራን የመሳሰሉ ሰዎችን እና ከዛም የባሰ ብዙ ብዙ ሙስሊሞችን እስር ቤት አጉሮ ከፍተኛ ሰቆቃ ባረገበት ጊዜ እኛም እዚህ ቶሮንቶ የምንገኝ ሙስሊሞች Global Council of Ethiopian Muslim በሚል ድርጅት መስርተን በዛ ድርጅት ስር የአገር ቤቱን የድምጻችን ይሰማን ትግል በመቀላቀል ትልቅ አስተዋጽኦ ስናደርግ ነበረ። በዛን ጊዜ የሙስሊሙን ድምፅ የሚያሰማ ምንም አይነት ሚዲያ አልነበረም። የነበሩትም ድምፃቸው ነቅፎ በነበረበት ጊዜ በዛ በክፉ ቀን በችግር ቀን የብርሃን ቲቪ ነበር። ባረግናቸው ሰላማዊ ሰልፎች በሙሉ፣ ባረግናቸው ስብሰባዎች በሙሉ በመገኘት የሙስሊሙ ድምፅ እንዲሰማ በማድረግ ትልቅ ለሙስሊሙ ትልቅ ውለታ የዋለ ሚዲያ ብርሃን ቲቪ ነው። በዚህ እዚህ ቶሮንቶ የምንገኝ ሙስሊሞች የቢላል አሚን ከቲት የብርሃን ቲቪን ውለታ፣ እዚህ ቶሮንቶ የምንገኝ ሙስሊሞች የብርሃን ቲቪን ውለታ ምን ጊዜም የማንረሳው መሆኑን በዚህ አጋጣሚ መግለጽ እወዳለሁ። አሁንም በድጋሚ አመሰግናለሁ። በሌላ በኩል ብርሃን ቲቪ የያዘውን ይሄንን ስራውን፣ በጎ ስራውን በተሻለ መልክ በተጠናከረ መልክ እንዲቀጥል ለማድረግ ሁላችንም መተባበር፣ መደገፍና ጎኑ መቆም አለብን ብዬ አምናለሁ። የተሳካ ስራ ይሰራሉ የሚል ተስፋም አለኝ። አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሮቤል እባላለሁ። እዚህ ሀገር የሀበሻ እንጀራ brand አስመጪ ነኝ፣ አከፋፋይ፣ ከኢትዮጵያ እንጀራ እያስመጣው። November 12 ብርሃን ቲቪ ልደቱን ስለሚያከብር እና ሁላችሁም ተገኝታችሁ አብራችሁ ከሱ ጋር ደስታውን እንድትካፈሉ፣ እኔም እዛ እኖራለሁ። ስለዚህ እዛ እንገናኝ November 12 2012።
እሺ፣ ሰላም፣ እመቤት እባላለሁ። የብርሃን ቲቪ በቶሮንቶና አካባቢው ባለፉት 12 ዓመታት ላደረገው አስተዋጽኦ ከልብ እያመሰገንን ወደፊትም ከዚህ የበለጠ እንደምትሰራና ህብረተሰቡ እንደምታገለግል አምናለሁኝ። አመሰግናለሁ። ከዚህ በተረፈ በቃ ሁላችንም በቶሮንቶና አካባቢ የምንገኝ ኢትዮጵያውያኖች ተሰባስበን ያው የብርሃን ቲቪን ስፖንሰር እንድታደርጉትና እንድታግዙ ስል ጥሪዬን አቀርባለሁኝ። አመሰግናለሁ።
እንግዲህ ጤና ይስጥልኝ የኢትዮጵያ community የሆናችሁ በቶሮንቶ የምትኖሩ ሁሉ፣ የወንድማችን የብርሃን ቲቪን ለመደገፍ የምትሯሯጡ ሁሉ፣ በመጀመሪያ እንኳን ለብርሃን ቲቪ anniversary ሁላችሁንም አደረሳችሁ እላለሁኝ። ከዛ በመቀጠል ደግሞ ያው ብርሃን ቲቪ ያው የሀገር ጉዳይን በተመለከተ፣ የሃይማኖት ጉዳይን በተመለከተ እና ሁሉን ነገር በተመለከተ የኢትዮጵያን በሚመለከተው ነገር ሁሉ የሚያቀርብ ወንድማችን ነው። እና እንግዲህ ሁላችሁም በ November 12 2022 በሚደረገው anniversary ላይ እንድትገኙለትና እንድትተባበሩት ያው ለመናገር ነው። ስሜ ዲያቆን ወንደሰን እባላለሁ። ሁላችሁንም እንግዲህ እግዚአብሔር ይባርካችሁ። ወንድማችን ብርሃኑንም እግዚአብሔር ይባርከው። አገልግሎትህን እግዚአብሔር ይባርክልህ። ከዚህ የበለጠ የምትሰራ ያድርግህ። በሚቀጥለው ደግሞ anniversary ደግሞ በትልቅ ቦታ ላይ እንድናገኝህ የእግዚአብሔር ፈቃድ ይሁን። አመሰግናለሁ።
ጤና ይስጥልኝ። አሰፋ ንጉሴ እባላለሁ። በዚህ በቶሮንቶና አካባቢ የምኖር ነኝ። በ November 12 2022 በሚደረገው የብርሃን ቲቪ 12ኛ ዓመት anniversary ላይ ብርሃን ቲቪን በመደገፍ፣ ብርሃን ቲቪ በሁሉ ቦታ አገርን በተመለከተ፣ ሃይማኖትን፣ community ን በመደገፍ ሁሉ ቦታ ደከመኝ ሰለቸኝ ሳይል የሚገኝ ወንድማችን ስለሆነ በዛ ዕለት መታችሁ ብርሃን ቲቪን support አድርጉ። የብርሃን ቲቪ support ከ support ም በላይ መደረግ ያለበት ነው። የተቻለው መጠን ባለፉት 2 ዓመታት በኮቪድ ጊዜ ሲያጽናናን የነበረ፣ ከቤተ ክርስቲያን በቀጥታ ስርጭት፣ በ community በሀገራችን ላይ በተደረገው አንዳንድ ጉዳዮች ላይ ድጋፍ በመስጠት፣ አገር ቤት በመሄድ በማስተላለፍ ያለ ደከመኝ ሰለቸኝ የማይል ወንድማችን ነው። ብርሃን ቲቪን ደግፉ። November 12 በቦታው እንገናኝ። አመሰግናለሁ።
ጤና ይስጥልን፣ እንደምን ዋላችሁ። አለማየሁ ዘነበ እባላለሁ። የመንበረ ብርሃን ቅድስት ማርያም ካቴድራል የጽህፈት ቤት ኃላፊ ነኝ። የመጀመሪያው መልእክቴ በ November 12 የብርሃን ቴሌቪዥን አመታዊ በዓሉን ያከብራል። ብርሃን ቴሌቪዥን ለ community ያችን እንዲሁም በኢትዮጵያ የሚደረጉ ነገሮችን በሙሉ ለህብረተሰቡ የሚያቀርበው፣ የህብረተሰቡን fundraising ሆነ በሀዘንም በደስታም በሁሉ ነገር ተባባሪና በአብዛኛው ጊዜ ደግሞ ትልቅ እርዳታ ለ community የሚያደርግ ስለሆነ ይህንን ድርጅት መደገፍ ስላለብን እያንዳንዳችሁ በዚህ ፕሮግራም ላይ ተሳታፊ እንድትሆኑ አደራ እላለሁ። የእንደዚህ አይነት ሚዲያ ማግኘት፣ ሚዲያ መጠንከር ለህብረተሰባችን ከፍተኛ ጠቀሜታ ስላለው ይህንን ተቋም ደግሞ በትክክለኛ መንገዱ መርዳት እኛም የምንፈልገው ነገር ለማድረግ እንደ ልባችን ለመሆን ይቻለናል። ስለዚህ እንዳትረሱ፣ ብርሃን ቴሌቪዥንን እርዱ።
እሺ፣ ብርሃን ቲቪን በሚመለከት በእውነቱ ጓድ ብርሃኑ ላደረገው አስተዋጽኦ በጣም ሊከበር፣ በተለይም ለቤተ ክርስቲያናችን ላደረገው አስተዋጽኦ እኔ በጣም ክብር አለኝ። በጣም አመሰግናለሁ። እና ወደፊትም ደግሞ ይህ ድርጅት አድጎ እንደ ልብ በቃ የምንጠቀምበት እና community ያችንን የሚያገለግል ጥሩ ድርጅት እና እንደውም ታዋቂ ከሆኑት የካናዳ የሚዲያ ድርጅቶች ሁሉ ተወዳዳሪ ሆኖ ማየት እንፈልጋለን። በዚህ ምክንያት ያው በቃ ህብረት ያስፈልጋል። Community ያችን መተባበር አለበት ለሚደረጉ ነገሮች ሁሉ። ይህንን እንደ ማሳደግ ያለብን ድርጅቱ ብቻው የሚንቀሳቀስም አይደለም፣ የለም፣ ተሳታፊ መሆን አለብን። ህብረት ማሳየት አለብን። Community ውስጥ ያለነው ሰዎች ሁሉ እንደ ራሳችን ጉዳይ የራሳችን ነው ብለን በማሰብ ልንረዳ ይገባል። እና በዚህም እንግዲህ የማሳስበው የኢትዮጵያ community በቶሮንቶና አካባቢው የምትኖሩ ህዝብ በሙሉ እንድትተባበሩና ይህንን ድርጅት ለማሳደግ ብዙ ጥረት እንድናደርግ አሳስባለሁ።
ሰላም፣ እንዴት ዋላችሁ? አሚራ አልአማሪ እባላለሁ። ኢትዮጵያዊ ሰዓሊ ነኝ። ቶሮንቶ ምኖር። ለብርሃን ቲቪ 12ኛ ዓመት እንኳን አደረሰን፣ እንኳን አደረሳችሁ። ብርሃን ቲቪ ለ12 ዓመት community ውን በመደገፍ፣ specially art event ኦቻችንን ሁሉን በመደገፍና በመቅረጽ ትልቅ አስተዋጽኦ አለው ለኢትዮጵያ ጥበብ በአጠቃላይ። በአሪጅ ስም እንኳን አደረሰህ፣ እንኳን አደረሳችሁ እላለሁ።
ጤና ይስጥልኝ። እንኳን አደረሳችሁ። በመላው ካናዳ እንዲሁም በቶሮንቶ፣ በኢትዮጵያ፣ በመላው ዓለምና ዙሪያ ያላችሁ በሙሉ የብርሃን ቲቪ ተከታታዮች እንዲሁም ከቲቪ ውጭ የፎቶግራፍና የቪዲዮ ተጠቃሚ፣ ሰርጋችሁ፣ ድግሳችሁ ያማረላችሁ በሙሉ እንኳን ለ12ኛው ዓመት የብርሃን ቲቪ ዝግጅት በሰላም አደረሰን። ላለፈው 2 ዓመት በኮቪድ ምክንያት ብዙዎቻችን አልተገናኘንምና በድምቀት እናከብረው የነበረውን በየዓመቱ ዘንድሮ በአካል ተገናኝተን ለመገናኘት ስላበቃን እናመሰግናለን እግዚአብሔርን። የክፉ ጊዜ አልፎልናል። በዚሁ አጋጣሚ ሁላችሁም ለዚህ ቀን በመድረሳችሁ እግዚአብሔርን እናመሰግናለን። ሰላም፣ ተስፋ፣ ደስታ የሁላችንም ምኞት ስለሆነ በጤንነትና በሰላም የምንኖርበት ጊዜ ስለሆነ እግዚአብሔር እናመሰግናለን። November 12 ቀን በሚደረገው በዚሁ ዝግጅት ላይ ይሄ ሚዲያ የቆመበት የተዘጋጀበት ዋነኛው ዓላማው ነፃ ሚዲያ ነው። ሚዲያ የሌለው community መስኮት እንደሌለው ቤት ነው የሚባለው። ይህ ሚዲያ መነጋገሪያችን፣ መወያያችን፣ inform የምንደራረግበት፣ ስለ ሀገራችን የምናውቅበት፣ በዛሬ ጊዜ ብዙ ስሜትና እርስ በራስ እንድንነሳሳ የሚያደርጉ አደገኛ በ fabricated የሆኑ ሚዲያዎች በበዙበት ጊዜ እውነትን ተመርክዞ ያለ እንደ ብርሃን አይነት ሚዲያ ከፍተኛ ጥቅምና አገልግሎት የሚሰጥ ነው። በተለይም ደግሞ በእኔ በኩል ባለፈው 2 ዓመት በኮቪድ ምክንያት ተዘጋግተን በነበረበት ጊዜ በቀጥታ live ቅዳሴውን በማስተላለፍ፣ ህዝብን በማነቃቃት፣ የት ነን፣ ምን አለ የሚለውን ነገር ያለምንም ክፍያ በነፃ አገልግሎት ሲያደርግ የሰጠ ሚዲያ ነው። ብርሃንን ከ20 ዓመት በላይ አውቀዋለሁ፣ እንደውም ከዛ በላይ ይሆናል። በዚህ ዘመንና በዚህ ጊዜ ውስጥ ሀሳቡን ሳይቀይር፣ ፊቱን ሳያዞር፣ በምንም ነገር ሳይለወጥ ከ community ው ጋር ያለ መልካም ወንድም፣ መልካም ጓደኛ ነው። የሚያበረታታ ስራ ነው የሚያደርገው። ያለንበትን ምንም ክፍያ ከሌለው፣ even የረባ ስቱዲዮ የለውም፣ ቤቱን አድርጎ ነው። ባለትዳር፣ የሁለት ልጆች አባት፣ ጊዜውን time ኡን sacrifice አድርጎ ስለሆነ የሚጠቀመው የሚሰጠውን አገልግሎት ከግንዛቤ በማግባት ባትገኙም፣ የተደራረበ ዝግጅቶችን ቢኖሩ ባትገኙም ለሞራል ድጋፍ፣ ለ financial ለማጠናከርም ለማበረታታትም ወጪያችንን ሸፍነን ብዙውን ነገር አድርገን የምናገኝበትን ነገር የተሻለ መሳሪያ እንዲኖረን የተሻለ ነገር እንድናደርግ የሚያደርግ ስለሆነ ሁላችንም በመተባበርና በመደገፍ በዓሉንና ዝግጅቱን እናድምቀው። ያላችሁን አስተያየት ወይንም ፕሮግራማችሁ እንዲተላለፍላችሁ እንደዚሁም በቢዝነስ ሰርጋችሁ፣ ቪዲዮአችሁ፣ ሁሉ ነገር እንዲዘጋጅላችሁ የምትፈልጉ ሰዎች በሙሉ በብርሃን website በብርሃን አድራሻ አግኝታችሁ የተሟላ service ይሰጣችኋል። ብርሃን ቲቪ እንኳን ለዚህ ቀን አደረሰ። በርታ፣ ከጎንህ ነን ያለነው። ድር ቢያብር አንበሳ ያስር ይባላል። ስንተባበር ነው ሁሉም ነገር የሚሆነው ነው። ባይመቻችሁም ባትገኙም ትኬት በመግዛት ተባበሩ። መልካም ጊዜ ይሁንላችሁ። Happy Thanksgiving። Thank you። ዳንኤል ነኝ ከቶሮንቶ።
ናቸው። ብዙ ቦታዎችንም አብረን ተጉዘናል። ብዙ ነገርም አብረን አይተናል። ለዚህ ፕሮግራም በአጠቃላይ መሳካት ብዙ አስተዋጽኦ ያደረጉልን ሰዎች አሉ። ሁሉንም ለመዘርዘር ጊዜ አይበቃም። ቢሆንም ግን ሳላመሰግን ማለፍ የማልፈልጋቸው ጥቂት ሰዎች አሉ። ለምሳሌ ፕሮግራማችንን ለማስተዋወቅ እንዲረዳን ፖስተር በመስራት የተባበረንን የጣና ማተሚያ ስራ አስኪያጅ አቶ ነቢዩ መላክን እጅግ አድርጌ አመሰግናለሁ። በመቀጠልም ሁልጊዜም ከጎናችን የሚቆሙትን ብርሃን ቲቪ አቶ ብርሃኑ ከቶሮንቶ እና
ጤና ይስጥልኝ ለሁላችሁም።